እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ዛሬ እግዚአብሔር እድል ሰጥቶ እንደናንተ ደግሞ ቃል እንዳካፍል እዚህ ጋር የረዳኝን እግዚአብሔርን አመሰግናለሁ። እግዚአብሔር ስሙ ይክበር። እንግዲህ ብዙ ሲባል ነበረ፣ ነፂ ጀምረዋለች። እግዚአብሔር ሆይ ዛሬ ይህን ስዘጋጅ ጌታ ሆይ በኢየሱስ ክርስቶስ ስም ይሄ ነገር እኔ ማስበው ሀሳብ ሌሎቹ መግለጽ ይቻሉ ብዬ ስጸልይ ነበር። ሌሎች የሚገለጹት choir ኦች ይግለጹት፣ ነፂ ትግለጸው ብዬ ጸሎት የሚመራው ነፂ መሆኗን አላወኩም። ጸሎት የሚመራው ሰው ትግለጽ እያልኩ ነበርና ነፂም ስትገልጥ ነበር እና አብረን እንየው። የነፂ ያመለጣችሁ ካለ ይለቀቃል፣ እንደገና ታያላችሁ በኋላ እንዴት እንደሚመሳሰል እንድታዩ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንዲናገረን አጭር ጸሎት ጸልየን የጌታን ቃል እናነባለን። ቅዱስና የተፈራህ የዘላለም አምላክ እግዚአብሔር ሆይ፣ ጊዜውን ሰዓቱን ተቆጣጥረህ ጌታ ሆይ ቤት በፊት እንድንሆን ስለረዳህን እናመሰግንሃለን። ቅዱስ አባት ሆይ ደግሞ ወደ ቤት መተናል። እግዚአብሔር ሆይ አንተን ፈልገን መተናል። እግዚአብሔር ሆይ እንደመጣን እንዳንመለስ በኢየሱስ ክርስቶስ ስም ተናገረን። ልትናገረን ያሰብከውን ነገር በኢየሱስ ክርስቶስ ስም ግለጥልን። ጌታ ሆይ ታንጸን መውጣት እንድንችል ይሁንልን። እግዚአብሔር ሆይ ይህን ደግሞ ስለምታደርግ እናመሰግንሃለን። በዚህ ያሉት በሙሉ በኢየሱስ ክርስቶስ ስም ይባረኩ። ከበረከት በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ስለረዳን ስለምትረዳን እናመሰግንሃለን። በልጅ በኢየሱስ ስም አሜን። ዛሬ አብረን እንድንካፈል የፈለግኩት ክፍል መተህ እይ ወይም መታችሁ እዩ ይላል። መተህ እይ፣ መታችሁ እዩ፣ come and see። ምንድን ነው መተን የምናየው? ቅድም መዘመራን ሲዘምሩ ግሩም አባት ነህ ነፃ የምታወጣ እያሉ ሲዘምሩ ነበር። መተን የምናየው ይህን ኢየሱስን ነው። ይህን ኢየሱስን ነው የምናየው። ለሰዎችም መንገር የምንችለው ይህን ኢየሱስን ነው። ምን የሚያደርገውን? ግሩም አባት የሆነውን ነፃ የሚያወጣውን ኢየሱስን ነው የምንናገረው። ይህን ሀሳብ ሳስብ እግዚአብሔር ሰውን ወደ ራሱ ለመጥራት የተለያዩ ነገሮችን ይጠቀማል። አንዱ ምንድን ነው? መጋበዝ ነው። መተይ የሆነ ነገር ስንጠይቅ ይሄን ሞክረሃል ወይ ሞክረው ይኸው እንላለን። ስለዚህ እንዲያየው ስንፈልግ እንጋብዛለን፣ invitation እንሰጣለን። ስለዚህ invite እናደርግ። የእኛ ደግሞ invitation ኣችን ጌታ ኢየሱስ ክርስቶስን ማሳየት ነው። ጌታ ኢየሱስ ክርስቶስ ነፃ የሚያወጣውን ኢየሱስ ክርስቶስን ማሳየት ነው። እግዚአብሔር ምን አይነት ሰዎችን ይጠቀማል ወደ ራሱ እንዲጠራ? እግዚአብሔር ምን አይነት ሰዎችን ወደ ራሱ ይጠራል የሚለውን ቀድሜ ላሳያችሁና ከዛ በኋላ ወደ ጥቅሱ እንሄዳለን። እግዚአብሔር ምን አይነት ሰዎችን ወደ ራሱ ይጠራል? እግዚአብሔር ወደ ራሱ የሚጠራበት አንደኛው ምክንያት ምንድን ነው? ሰዎችን ወደ እግዚአብሔር ቤት እንድናመጣ ነው። አባቶች የተጠሩበት አንደኛው መጠራት ምንድን ነው? እስራኤልን ነፃ እንዲያወጡ ወይም እኛ ወደ ጌታ እንድንመጣ 12ቱን ሐዋርያት መርጦ ላካቸው። እነሱም ዛሬ ለእኛ ወንጌሉ እንዲደርስ አደረጉ። የተመረጡበት አንደኛው ዓላማ የጠፉትን ሰዎች ለማግኘት፣ እኛን ለማግኘት። ስለዚህ እግዚአብሔር አራት አይነት ሰዎች ብዬ አስቀምጫቸዋለሁ። የመጀመሪያዎቹ እግዚአብሔር የሚጠራቸው ሰዎች ታማኝ የሆኑ ሰዎች ናቸው። መታመንን ይሻል እግዚአብሔር። ለምሳሌ ያክል አብርሃም ታማኝ ነበረ። ሙሴ፣ ሩት፣ ዳንኤል፣ ሳሙኤል ብንጠራቸው ታማኝ የሆኑ ሰዎች ናቸው። ሁለተኛ አይነት ሰዎች ደግሞ ordinary የሆኑ ሰዎች፣ ordinary የሆኑ ሰዎች ጴጥሮስን መውሰድ እንችላለን። አሳ አጥማጅ ነው። Ordinary የሆነ life ነበረው። ዮሐንስን መውሰድ እንችላለን። ነህሚያን መውሰድ እንችላለን። በቤተ መቅደስ አስተናጋጅ ነበረ። አስቴርን መውሰድ እንችላለን። የንጉስ pagan የሆነ ንጉስ ባለቤት ነበረች። እነዚህንም ሰዎች ጌታ ተጠቅሞ፣ እያንዳንዱን ታሪኩን ስለምታውቁ አልገባበትም። እነዚህን ሰዎች ተጠቅሞ ግን ጌታ ኢየሱስ ክርስቶስ ምን እንደሰራ፣ ወደ ጌታ ከመጡ በኋላ ለብዙዎች መዳን እንደሆኑ መጽሐፍ ቅዱስ ይናገራል። ሌላ ደግሞ ማንን ይጠቀማል? ቅዱስ የሆኑትን።
ቅዱስ የሆኑት እንግዲህ አንድ ምሳሌ ነው ያለችን ቅድስት ድንግል ማርያም ጌታ ኢየሱስ ክርስቶስ ወደዚች ምድር እንዲመጣ ቅዱስ የሆነችውን እሷን ተጠቅሟል። ሌላ ደግሞ ተስጦ ያላቸውን ይጠቀማል። ምን አይነት ተስጦ ያላቸው? ባለፈው እንደተማርነው ያዕቆብ ተስጦ አለው። ምን አይነት ተስጦ? የሚፈልገውን ነገር ለማግኘት እስከ መጨረሻው የሚሄድ ሰው ብለን ባለፈው ተምረናል። ስለዚህ ያዕቆብ ምን አለው? ተስጦ ነበረው። ሰለሞን ተስጦ ነበረው፣ ጥበብ አለው። መጥምቁ ዮሐንስ ተስጦ ነበረው። ምን የመሆን? አስቀድሞ ስለ ጌታ ኢየሱስ ክርስቶስ በመረዳት ኢየሱስ ክርስቶስን የማሳወቅ ተስጦ ነበረው፣ ተሰጥቷል። ስለዚህ ጌታ ኢየሱስ ክርስቶስ እነዚህን እግዚአብሔር እኛን ሲመርጠን ሰዎችን ወደ ራሱ ሲጠራ እነዚህን ያያል። እነዚህ ብቻ ናቸው ማለት አይደለም፣ እነዚህን ያያቸዋል። ከዚህ ውስጥ እኔ ደግሞ የፈለግኩት መጥምቁ ዮሐንስን ታሪክ ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 35 እስከ 51 ያለውን አለፍ አለፍ እያልን አብረን እናያለን። ከእኔ ጋር ናችሁ? አንደኛ ዮሐንስ ምዕራፍ 1 ከቁጥር 35 እስከ 51 ያለውን ነው ማነበው። ስለዚህ እሱን እያነበብን እንሄዳለን። መጥምቁ ዮሐንስ ነው። እዚህ ጋር ዮሐንስ በመጀመሪያው ምዕራፍ ላይ በብዛት ሲያወራ ያለው ስለ መጥምቁ ዮሐንስ ያወራል። ከዛ ምዕራፍ 35 ላይ ቁጥር 35 ላይ ስንደርስ ካጠመቀው በኋላ ጌታ ኢየሱስ ክርስቶስ መሆኑን ካወቀ በኋላ በማግስቱ ዮሐንስ ከሁለት ደቀ መዛሙርቱ ጋር ሆኖ ገና በዚያው ቦታ ነበር። ኢየሱስም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ከደቀ መዛሙርቱ ጋር ሆኖ እነሆ የእግዚአብሔር በግ። እዚህ ጋር በደንብ ማየት ያለባችሁ እግዚአብሔርን የሚያውቁት ያሳውቃሉ፣ ይናገራሉ፣ ይጋብዛሉ። ምን የሚያደርጉት? እግዚአብሔርን የሚያውቁት ይጋብዛሉ። ዮሐንስ ተገልጦለታል። ምን መሆኑ? የእግዚአብሔር በግ መሆኑ። በእስራኤል ታሪክ ደግሞ እንደምናውቀው የኃጢአት መስዋዕት ሆኖ የሚቀርብ ነው። ለሞት የመጣ ነው። እነሆ የእግዚአብሔር በግ፣ የእግዚአብሔር በግ የመስዋዕት በግ መሆኑን ዮሐንስ ተረድቶታል። ዮሐንስ ተረድቶት ሰዎች ባሉበት ቦታ ምን አለ? የእግዚአብሔር በግ፣ የመስዋዕት በግ፣ ኃጢአትን የሚያስወግድ የመስዋዕት በግ አለው። ጌታ ኢየሱስ ክርስቶስ ሊሰቀል እንዳለ፣ ሊሞት እንዳለ፣ ለኃጢአታቸው ሊሞት እንዳለ ዮሐንስ ተገልጦለታል። በዚህ ዘመን እኛ በዚህ ዘመን ያለን ጌታ ኢየሱስ ክርስቶስን የምናውቅ አውቀናል፣ ግን ገልጠነዋል ወይ? ኢየሱስን መግለጥ አለብን። ነዚህ ቅድም ስትል ነበረ፣ ማውጣት አለብን፣ መውጣት አለበት። ኢየሱስን የምናውቀውን ማሳወቅ አለብን፣ መንገር አለብን። እዛ ክፍል ላይ ስናይ ምንድን ነው የሚለው? ወረድ ብሎ ስናይ መጥምቁ ዮሐንስ ሲናገር ሰምቶ የእርሱ ደቀ መዘምራን የነበሩት እንድሪያስና ሁለቱ ይላል። ከዛ አንደኛውን በስም ይገልጣል። አንደኛው እንድሪያስ እንደሆነ ይናገራል። ሁለተኛውን ደግሞ መጽሐፍ ቅዱስ አዋቂው ሰዎች ዮሐንስ እንደሆነ ይናገራሉ። የዚህ መጽሐፍ ጸሐፊው ዮሐንስ እንደሆነ ይናገራሉ። የመጥምቁ ዮሐንስ ደቀ መዘምራን ነበሩ። ኢየሱስን የመስዋዕት በግ የሚለውን ሰምተው የዮሐንስ ደቀ መዝሙር የመሆናቸውን ትተው ኢየሱስን ተከተሉት። ያንን ሲናገር ሰሙና የመስዋዕት በግ የሆነው ክርስቶስ መሆኑን ሲሰሙ ዮሐንስ ደቀ መዛሙርት ይላል። ቁጥር 37 ላይ ተመልከቱ። ሁለቱ ደቀ መዛሙርትም ይህን ሲናገር ሰምተው ኢየሱስን ተከተሉት። ምን ሲናገር ሰምተው? የእግዚአብሔር በግ ትርጉም አለው። በግ የእግዚአብሔር በግ መሆኑ ትርጉም አለው። ምክንያቱም ሕግን እየተማሩ ነው ያደጉት። ሕግን ለልጆቻቸው እያስተማሩ ነው ያደጉት። ዘንድ የእግዚአብሔር በግ ሲጠብቁት የነበረው የእግዚአብሔር በግ ተገለጠላቸው፣ ተከተሉት ይላል። ሰምተው ተከተሉት። ሰምተን መከተል ይሁንልን። ሰምተን መከተል ይሁንልን።
ይህን እግዚአብሔርን ሰምተን መከተል ይሁንልን። ምንድን ነው የሰሙት? የመስዋዕት በግ የሆነውን መስዋዕት በግ የሚለውን ሰምተው ተከተሉት። የሆነ ሰው ከኋላ ሲከተለን እናውቃለን፣ ይከብደናል፣ ወይም የሆነ ነገር test እናደርጋለን። ክርስቶስ ኢየሱስን ከኋላው የሚከተል ሰው እንዳየ አወቀ። ከዛ ምን አላቸው? ዘወር ብሎ ምን ትፈልጋላችሁ? አይገርምም? ምን ትፈልጋላችሁ? እንግሊዘኛው ትንሽ ከበድ ይላል። What are you seeking? What are you seeking for? What are we seeking? ምንድን ነው የምንፈልገው? ከዚህ ህይወት ምንድን ነው የምንፈልገው? ራሳችንን እንጠይቅ። ምንድን ነው የምንፈልገው? ጌታ ሆይ እኔ የምፈልገው ምንድን ነው? ብዙ ነገሮች ማስቀመጥ እንችላለን። ዓላማው ከሆነ፣ የእግዚአብሔር ዓላማ ከሆነ ብዙ ነገሮችን ማስቀመጥ እንችላለን። ነገር ግን አንድ ጥቅስ ልውሰዳችሁ። መዝሙረ ዳዊት ምዕራፍ 139 ከቁጥር 23 እስከ 24 ያለውን፣ መዝሙረ ዳዊት 139 ከቁጥር 23 እስከ 24 ያለውን ክፍል እናንብበው። እግዚአብሔር ሆይ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ ሐሳቤንም እወቅ። በክፋት መንገድ ውስጥ ብኖር እይ፣ በዘላለም መንገድ ምራኝ። አይገርማችሁም? ዳዊት እግዚአብሔርን የሚፈልገው እንዲመረምረው ነው፣ እንዲፈትነው ነው። የክፋት መንገድ በውስጡ ካለ እንዲያስወጣለት። ምክንያቱም እግዚአብሔር የክፋት አምላክ አይደለም። ስለዚህ ክፉ ነገራችንን ያስወግድልናል። እንዲያስወግደው ሲፈልግ ምን አለው? መርምረኝ አለው። ጌታ ኢየሱስ ይመርምረን። ብዙ ድካም አለን፣ ብዙ ችግር አለን። ሊያስወግድልን የሚችለው አንድ ኢየሱስ ብቻ ነው። ጌታ ኢየሱስ ይመርምረን። እኛም ደግሞ ምን ትፈልጋላችሁ ሲለን ፍላጎታችን ዘላለማዊ ይሁን፣ ዘላለማዊ ይሁን። ምድራዊውን ነገር ይሰጣችኋል ብሎናል እኮ። አትጠይቁ አይደለም ያለው እኮ፣ ይሰጣችኋል ነው ያለው። የዘላለሙን ሕይወት ፈልጉ እንጂ ሌላው ሁሉ ይጨመርላችኋል። We can count, we can name it. ሌላው ሁሉ ይጨመርላችኋል፣ እናንተ ግን የዘላለምን ሕይወት ተከተሉ። ዳዊት ምን አለ? መርምረኝ፣ ካለም አውጣውና የዘላለሙን ሕይወት በውስጤ አስቀምጥ አለ። እኛም ይሄ ይሁንልን። ወደ ዮሐንስ ወንጌል ይሄኛውን ክፍል ነው በብዛት እየሄድኩ እየተመለስኩ ማነበውና እዛ ላይ እንቆያለን። ምን ትፈልጋላችሁ? ምን ትፈልጋላችሁ? What are you seeking for ሲላቸው እነርሱ ረቢ መምህር ሆይ የት ትኖራለህ? የት ትኖራለህ? የሆነ ሰው ከኋላችሁ ተከትሎ የት ትኖራለህ ቢለን የሚያስደነግጥ ነው። እንደነግጣለን። ከኋላ ያለው ሰው የሚከተለው ሰው የምናውቀው ሰው አይደለም። የምናውቀው ሰው ከሆነ ኦ እዛ አካባቢ ነው፣ downtown ነው የምኖረው ማለት እንችላለን። ነገር ግን አዲስ ሰው መጥቶ የት ነው የምትኖረው ካለ የሚያስደነግጥ ነው። እነሱ እነማን ናቸው? ደቀ መዛሙርት ናቸው። የማን? የዮሐንስ ደቀ መዘሙር የሆኑ ሰዎች። ስለዚህ ደቀ መዛሙርት ደግሞ ምን ይፈልጋል? መማር ይፈልጋል፣ ማወቅ ይፈልጋል። ጊዜ ከጌታ ጋር ማጥፋት ፈለጉ። በጣም የሚገርማችሁ የመስዋዕት በግ ተብሎ ሰምተው ተከተሉና ምን ብሎ ጠሩት? መምህር ሆይ፣ ረቢ መምህር ሆይ አሉት። ሰምተን መረዳት ይሁንልን ያልኩት፣ ሰምተን መረዳት ይሁንልን። ምክንያቱም ያዩትን የሰሙትን ነገር ምን አደረጉ? Understand አድርገው ኦ እሱ መምህር ነው አሉት። ስለዚህ ከዮሐንስ ይልቅ የሚበልጥ፣ ከዮሐንስ የሚበልጥን አለ እዚህ ጋር አገኙ። የመስዋዕት በግ መሆኑን ተቀብለው የዮሐንስ ደቀ መዝሙር የሆኑት፣ በውሃ የሚያጠምቀው የዮሐንስ ደቀ መዝሙር የሆኑት ኢየሱስ ክርስቶስን አግኝተው መምህር ሆይ አሉት። ወደ እሱም ተከተሉት። ጌታ ኢየሱስ ክርስቶስ ደስ የሚል ነው ምላሹ። መጥታችሁ እዩ። የኢየሱስ ክርስቶስን መጥታችሁ እዩ። የጌታን invitation የማይቀበል አለ? መጥታችሁ እዩ።
የሚኖርበትን ማደሪያውን መጥታችሁ እዩ። መጥቶ ማየት ይሁንልን። ጌታ በሚገኝበት በየትኛውም ቦታ ኢየሱስን መጥቶ ማየት ይሁንልን። እግዚአብሔር በሚገኝበት በዛ ምን አለ? ክብር አለ፣ አርነት አለ፣ ነፃነት አለ። ካለን ነገር ነፃ ለመውጣት የት መተን እኒ? ወደ ጌታ መተን እኒ። እዛ ላይ ሄደን ስናነብ ምን ይላል? ስለዚህ ሄደው የት እንደሚኖር አዩ፣ በዚያም ዕለት አብረውት ዋሉ፣ ከቀኑም 10 ሰዓት ያህል ነበር ይላል። ይሄን ክፍል ሳነብ ደስ ይለኛል። ያው ኢትዮጵያዊ ስንሆን ብዙ ነገር ወደ ራሳችን መውሰድ እንወዳለን እና ኢትዮጵያም ሰዓት አቆጣጠር 10 ሰዓት መሸት ያለ ስለሆነ ደስ ይላል። መሸት ያለ ስለሆነ ከእሱ ጋር እዛው ቆዩ ይላል እና እኛም 10 ሰዓታችን አሁን 4 ሰዓት ነው ቢባል በዚህ ሰዓት ይመስለኛል ከጌታ ጋር የተገናኙት፣ ግን 4 ሰዓት ነው አሁን እዚህ፣ እዛ ደግሞ 10 ሰዓት ነበረ። ስለዚህ በ10 ሰዓት አካባቢ መሸት ያለ ስለሆነ ከእሱ ጋር ሄደው ማደር ሆነላቸው። በምክንያት አደሩ። ምን ስለሆነ? ስለመሸ። እነዚህ ሰዎች ወደ ጌታ ኢየሱስ ክርስቶስ መጡ። ወደ ጌታ ኢየሱስ ክርስቶስ መጡ፣ ተከተሉት። የት ትኖራለህ አሉት፣ ጠየቁት። እዚህ ነው የምኖረው፣ ኑና እዩ አላቸው። ሄዱ፣ አዩ፣ አገኙ፣ ከእርሱ ጋር ቆዩ። ይሄ የሆነው ከምን የተነሳ ነው? ትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 እስከ 13 ያለውን እናነባለን። ትንቢተ ኤርምያስ የምናውቀው ቃል ነው። ሁላችንም የምናውቀው ቃል ነው። ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር። እቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። እናንተ ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁም ከፈለጋችሁ ታገኙኛላችሁ፣ እኔም እገኝላችኋለሁ። እነዚህ ሰዎች location ኣቸውን ቀየሩ። ውሃ አጠገብ መዋልን ተው። ጌታ ኢየሱስ ክርስቶስ አጠገብ መዋል ጀመሩ። ታሪካቸው ተቀየረ። የዮሐንስ ደቀ መዝሙር እዛ ሲያጠምቅ ማየት ብቻ ነበር። ወደ ምድር ሁሉ ሄደው ወንጌልን ለመስበክ ከዋናው ከኢየሱስ ክርስቶስ ስም መማር ሆነላቸው። ያ የሆነው በምንድን ነው? ጌታ ኢየሱስ ክርስቶስ አስቀድሞ በሚያቀን በዛ አስቀድሞ በሚያቀን ለእኛ መልካም በሆነው በዛ መረጣቸው። ለእናንተ የማስባትን ሐሳብ እኔ ያውቃለሁ። ምን ስንሆን ነው ግን? ጌታን ስንከተል፣ የጌታ ስንሆን ሐሳቡ እኛ ላይ መልካም ነው። ይህን እነሱ መጥተው ከእሱ ጋር ካዩ በኋላ ካደሩ በኋላ ሁለት ነገሮች ሆነዋል። ሁለት ዋና ዋና ጉዳዮች በሚቀጥለው ቀን ሆነዋል፣ ተከናውነዋል። አንደኛው እንድሪያስ ነው። ቁጥር 41 ላይ ድጋሚ ወደ ዮሐንስ ወንጌል እንሄዳለን። ዮሐንስ ወንጌል እዛው ቁጥር 41 ላይ እንድሪያስ በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘ ነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። እንድሪያስ በመጀመሪያ ያደረገው ስምዖንን ፈልጎ ለወንድሙ። እኛስ ዛሬ ለወንድሞቻችን እንነግራለን? የመጀመሪያው ነገር ወንጌል የሚሰበከው ለወንድም ነው፣ ለእህት ነው፣ ለወላጆች ነው። ለምን? እኛ ያገኘነውን እንዲያገኙ። እኛ ጋር ያለው ካየነው አይተውት እኮ ነው። የሚገርማችሁ ብዙ አልተጻፈም እዚህ ላይ። ሰዓቱ ስለመሸ አደሩ ይላል፣ ከእሱ ጋር ቆዩ ይላል። በነጋታው ግን ወጥቶ መስበክ ጀመሩ። ክርስቶስ ነው አሉ፣ መሲሁ። ምክንያቱም ሕግ መጽሐፍ ላይ አንብበውታል፣ ያውቁታል። ያንን ምን አሉ? Confirm ማድረግ ጀመሩ። እነሱ ይሄን ማድረግ ጀመሩ። ከዛ እዛ ላይ አላበቃም፣ ወደ ኢየሱስ ይዞት መጣ። ወደ ኢየሱስ መምጣት ይሁንልን። ወደ ኢየሱስ መምጣት ይሁንልን። ኢየሱስም አየው፣ የዮና ልጅ ስምዖን ወይም የዮና ልጅ ስምዖን እንዳየው ምን አደረገው? ስሙን ቀየረ። ኬፋ ወይም ጴጥሮስ ወይም አለት አለው። እዚህኛው ላይ ዮሐንስ ሲገልጥልን ተከተለኝ አላለውም። እዚህ ቦታ ላይ አይደለም ተከተለኝ የሚለውን ማቴዎስ ወንጌል ምዕራፍ 4 ላይ እናገኛለን። እዚህ ጋር ግን ሲመጡ ስሙን ቀየረና ሰደዳቸው። እንድርያስን ተከተለኝ አላለውም። በዚህኛው ክፍል ላይ ግን አገኙት። ሄደው የት እንደሚኖር አገኙ፣ አዩ። መሲሁ ነው አሉ፣ ክርስቶስ ነው አሉ። ስሙ ተቀየረ። ማን? ስምዖን ጴጥሮስ። ስምዖንን ወደ ጴጥሮስ ቀየረ። ጴጥሮስ በወንጌል ውስጥ ፈጽሞ በአለት ሊመሰል የማይችል ስሜታዊና እርጋታ የሌለው ሰው ነበር። በወንጌላት ውስጥ የምናየው ጴጥሮስ አለት ሊሆን የማይችል ነበር። በሐዋርያት በምዕራፍ ውስጥ ግን መጽሐፍ ቅዱስ የቤተ ክርስቲያን ምሰሶ ሆኖ እናገኘዋለን። ኃይልን ከተቀበለ በኋላ፣ ኃይልን ከመቀበሉ በፊት ገረድ አስፈራርታው አላስፈራራችውም። ይሄ ሰውዬ ከእሱ ጋር ነበረ ስትል ለአለቆቹ አይደለም፣ በፈጽሞ አላቀውም ነበር ያለው። ፈጽሞ አላቀውም። ኢየሱስ ግን ይህን ማንነታችን አይደለም የሚያየው፣ ከዛ አሻግሮ ነው የሚያየው። ኢየሱስ ይህን ማዕረግ የሰጠው ጴጥሮስ በነበረው ተፈጥሯዊ ባህሪ አይደለም፣ በእግዚአብሔር ጸጋ ወደፊት የሚሆነውን የሚችለውን አዲሱን ባህሪውን አይቶለት ነው። አለት አለው። አለት የቤተ ክርስቲያን መሰረት። ክፍሉን አብረን ብናነብ ደስ ይለኛል። ሐዋርያት ሥራ ምዕራፍ 2 ከቁጥር 14 ጀምሮ ያለው ክፍል ደስ ስለሚል ፓስተር ብታግዘኝ ደስ ይለኛል። ምዕራፍ 2 ከቁጥር 14 ጀምሮ። ረዘም ያለ ስለሆነ።
ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል፣ የመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዛዝቶቹም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደግሞም እሳትም የጢስም ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታ ስም የሚጠራ ሁሉ ይድናል።
አሜን። የጌታን ስም የሚጠራ ሁሉ ይድናል። በሰዎች መሃል ላይ ድምፁን ከፍ አድርጎ ይላል። ቅድም ምን ሲያደርግ ነበር? ተደብቆ ሲሸሽ ነበር። ጸጋን ከተቀበለ በኋላ ግን ምን ሆነ? ድምፁን ከፍ አድርጎ ሲናገር ነበር። ወረድ ብለን ቁጥር 23 ላይ እዛው ምዕራፍ ላይ የምናይ ከሆነ እናንተም ክፉ ሰዎች እጅ ሰቅላችሁ ገደላችሁት፣ እግዚአብሔር ግን የሞትን ጣር አስወግዶ አስነሳው። ሞት ይዞ ሊያስቀረው አልቻለም። ሞት ይዞ ሊያስቀረው አልቻለም። ምን መስበክ ጀመረ? የጌታ ኢየሱስ ክርስቶስን ትንሣኤ መስበክ ጀመረ። ቅድም በአካል እያለው ሊሰብከው ያልቻለውን፣ እውነትም ከእሱ ጋር ነኝ ሊለው ያልቻለውን ኢየሱስን ትንሣኤውን መስበክ ጀመረ። እናንተ የሰቀላችሁትን ክርስቶስን እኛ እንሰብካለን ማለት ጀመረ። በግፍ ያስገደላችሁትን ክርስቶስን እንሰብካለን። ያ ማን ነበረ? መሲሁ ነበረ። እግዚአብሔር ታሪክን ቀየረ።
እግዚአብሔር ታሪክን ይቀይራል። በጌታ በኢየሱስ ክርስቶስ ስም ታሪካችን ይቀየራል። ከማን ምክንያት? በኢየሱስ ምክንያት። በኢየሱስ ምክንያት ታሪካችን ይቀየራል። ይሄኛው የመጀመሪያውን ክፍል ነው። እንድሪያስ ሄዶ ወደ ዮሐንስ፣ ወደ ስምዖን ጴጥሮስ እንደሄደና ጴጥሮስ እንዴት እንደመጣ ላሳያችሁ ፈልጌ ነው። ሁለተኛው ደግሞ ቁጥር 43 ላይ ያለው፣ አሁንም ወደኋላ እንመለሳለን። ቁጥር 43 ላይ በማግስቱ ኢየሱስ ወደ ገሊላ ለመሄድ ፈለገ። በማግስቱ ኢየሱስ ክርስቶስ ወደ ገሊላ ሊወጣ ወደደ። ለምን? ፊልጶስ እዛ ነበር። እዚህ ጋር ያደሩ ሰዎች ሄደው ስምዖንን ይዘው መጡ። ጌታ ኢየሱስ ክርስቶስ ደግሞ ቁጭ ያለውን ፊልጶስን አየውና ሄደ። ፊልጶስን እንዳገኘው ሌላ ነገር አላለው፣ ተከተለኝ። ኢየሱስን መከተል ይሁንልን። ምንም ሳይነግረው፣ ምንም ሳይለው የሆነ ሰው መጥቶ ተከተለኝ ቢለን እንከተላለን እንዴ? አንከተልም። ምክንያቱም ኢየሱስ ክርስቶስ የዛኔ ገና መጀመሩ ነው። ገና እየጀመረ፣ ጥምቀቱ እንደተፈጸመ፣ እንደተጠመቀ፣ በዮሐንስ በመጥምቁ ዮሐንስ እጅ እንደተጠመቀ ነው። ብዙዎች ተከታዮች ሊኖሩ የማይችሉበት ዘመን ነበር። ግን ፊልጶስ ምን ሆነ? ተከተለኝ አለው። ተከተለኝ፣ follow me ለሚሉት ለማለት ቀላል ነው፣ ለማድረግ ግን ከባድ ነው። ለማድረግ ከባድ ነው። ተከተለኝ ሲል ከኔ ጋር fellowship አድርግ ማለቱ ነው። እዚህ ጋር ሁለት ነገር ልግለጽላችሁ። ኢየሱስ ክርስቶስን ስንከተል salvation እና discipleship አለ። Salvation and discipleship። Salvation free ነው። ሁሉም ሰው ያገኛል፣ ይድናል። በኢየሱስ ክርስቶስ በጸጋው ይድናል። Discipleship ከሆነ ግን it's what? Costly, it's expensive። Sacrifice የምናደርገው ነገር አለ። ምን ለመሆን? የጌታ ኢየሱስ ክርስቶስ ደቀ መዝሙር ለመሆን። ሄዳችሁ በአብ ወልድ በመንፈስ ቅዱስ እያጠመቃችሁ ምኖች አድርጓቸው። እኛ ደቀ መዛሙርት ነን አሁን? Are we disciples of Christ? የሌላ አይደለም፣ disciples of Christ። መከተል፣ sacrifice አድርገን የምንከተል። ኢየሱስ ግድ ሲለው፣ መውጣት ሲፈልግ፣ የሆነ ነገር መስራት ሲፈልግ ኢየሱስ ግድ አለው ይላል መጽሐፍ ቅዱስ። በጣም ደስ ይለኛል። ኢየሱስ ግድ አለው። ኢየሱስ ግድ ብሎት ያገኛቸውን ሰዎች እስቲ እንመልከት። ታሪካቸውን የቀየራቸውን ሰዎች። ታሪኳን በደንብ የምናውቃት የሳምራዊቷ ሴት፣ ኢየሱስ ሐዋርያትን ልኮ በዚህ ጋር ያልፍ ዘንድ ግድ አለው ይላል። ካገኛት በኋላ ምን አደረገ? የዘላለምን ሕይወት እንድትጠጣ፣ የዘላለምን ውሃ እንድትጠጣ አረጋት። ሕይወትን ከኔ እኔ የምሰጠውን ብትጠጪ ለዘላለም አይጠማሽም አላት። አመነችው። ሄዳም ነገረች። አገኘሁት አለች። መጽሐፍ ቅዱስ አዋቂ ሰዎች ሲናገሩ የመጀመሪያዋ ሰባኪ ይሏታል። ምክንያቱም የሮጠች ነው ለብዙዎች የገለጸችው። ግን ኢየሱስ መጥቶ አገኛት። በዛ ለማለፍ ግድ ብሏት አገኛት። በዛ እንደምትገኝ ስለሚያውቅ፣ በዛ ጠራራ ፀሐይ ችግሯን ይዛ እንደምትመጣ ስለሚያውቅ በዛ ባለችበት ቦታ ሄዶ አገኛት። ባለንበት ቦታ ኢየሱስ ያገኘን። ግን እዛው መጠበቅ አለብን፣ መጠበቅ አለብን። ጌታ ኢየሱስ ክርስቶስን መጠበቅ አለብን። ኢየሱስ ያገኘናል። ሌላው የ38 ዓመቱ paralyzed የሆነው ቤተሳይዳ ገንዳ ውስጥ መግባት ያልቻለው እዛው ቁጭ ብሏል። ዘመድ አልነበረው፣ አዝማድ አልነበረው። ውሃው መናወጥ ሲመጣ የሚከተው ሰው አልነበረው። ይህን አይቶ ክርስቶስ መጣና ሳይገባ፣ ገንዳ ውስጥ ሳይገባ መዳን ሆነለት። ታሪኩ ተቀየረ። 38 ዓመት የተኛበትን ተሸክሞ ሄደ። ሲጠይቁት ignore አድርጎ እኮ፣ ክርስቶስ ነው የፈወሰኝ። ተሸክሞት ሄደ እዛው ባለበት። በርጠለሜዎስ፣ ዓይነ ስውሩ በርጠለሜዎስ ወደ ኢየሩሳሌም ኢየሱስ ክርስቶስ ሲሄድ በኢያሪኮ ያልፍ ዘንድ ተገደደ ይላል። ከላይ ስናየው እኮ ኢያሪኮ ውስጥ ያለውን ነገር አናስበውም። ግን አንድ ዓይነ ስውር አለ፣ ጌታን የሚፈልግ፣ ጌታን የሚጠራ። ኢየሱስ እያለፈ ነው፣ የናዝሬቱ ኢየሱስ እያለፈ ነው ሲሉት የዳዊት ልጅ ሆይ ማረኝ። ሌሎቹ እኮ የዳዊት ልጅ ብሎ አልጠሩትም። እሱ ግን የዳዊት ልጅ ሆይ ማረኝ፣ ምሕረት የሚገኘው ካንተ ነው። በዳዊት ዙፋን መቀመጥ ያለብህ አንተ ነህ። አንተ የዳዊት ልጅ ሆይ ማረኝ አለ። ባለበት ጌታን አገኘው፣ ጌታ አገኘው። ወደዛ ወደዚህ ስለማድረጋችሁ ይቅርታ። አሁንም ደግሞ ወደ ፊልጶስ እንመለሳለን። ፊልጶስ ደግሞ ከሰማው ኢየሱስን ከተከተለው በኋላ ፊልጶስም እንደ እንድርያስና እንደ ጴጥሮስ ሁሉ የቤተሳይዳ ሰው ነበረ። ፊልጶስ ናትናኤልን አገኘው። ቅድም ምንድን ነው ያደረገው? እንድርያስ ማንን አገኘ? ወንድሙን ስምዖንን አገኘ፣ ተናገረው። ፊልጶስ ደግሞ ጓደኛውን ናትናኤልን አገኘው። ስለዚህ ለጓደኞቻችን የመንገር ግዴታ አለብን ማለት ነው። ጓደኛውን ናትናኤልን አገኘውና ምን አለው? በሙሴ ሕግ መጻሕፍት በነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል። ምን አየ? አይገርማችሁም? ተከተለኝ እኮ ነው ያለው። ተከተለኝ ሲለው ተከተለ፣ አምኖ ተከተለውና ሄዶ ተከተለኝ ሊለኝ የሚችለው ማን ነው? ማን ነው ተከተለኝ ያለው? ኢየሱስ ነው። የናዝሬቱ ኢየሱስ ነው አለ። ሄዶ ነገረ። የናትናኤል መልስ እዚህ ደስ ይላል። ከናዝሬት በጎ ነገር ሊወጣ ይችላልን? ናትናኤል ምን አይነት experience ቢኖረው ነው ስለ ናዝሬት? ሕግ አዋቂ ነው። መጽሐፍ ቅዱስ ሕግጋትን የሙሴን ሕግጋቶች እንደሚያነብ መጽሐፍ ቅዱስ ይናገራል። ግን ምን አይነት experience ቢኖረው ነው? ተስፋ መቁረጥ ውስጥ ቢሆን ነው? ምን አይነት አመለካከት ቢኖረው ነው? ናዝሬትስ ምን አይነት ከተማ ሆና ነው መልካም ነገር የማይወጣባት የተባለችው? እኔ ግን አንድ ነገር እነግራችኋለሁ። እንደዚህ አይነት ሰዎችን የሚጠይቁትን ሰዎች ተገቢ የሆነ መልስ መስጠት አለብን። ተገቢ የሆነውን መልስ መስጠት አለብን። በውኑ በእኔ ሕይወት፣ በእኔ ኑሮ፣ በእምነቴ ድርቀት፣ በዚህ ከተማ በሀገሩ ክፋት መልካም ነገር አይወጣም ተብሏል። ኢየሱስ ታሪክ ቀያሪ ነው። ኢየሱስ ታሪክ ይቀይራል። ታሪክ የሚቀይረውን ኢየሱስን መጋበዝ አለብን። ታሪክ የሚቀይረውን ኢየሱስን። ፊልጶስም ቀላል መልስ ነው የመለሰለት። መጥተህ እይ። ከጎን ያለውን ሰው እስቲ መጥተህ እይ በሉት። መጥተሽ እይ። ጌታ ኢየሱስ ክርስቶስን መጥተን እንየው። ይህን ያለው አንዴ ብቻ ያገኘው ሰው ነው። ሰው ሆኖ ክርስቶስ በምድር ላይ ሳለ አንዴ ያገኘው ኢየሱስን መጥተህ እይ አለው። ለምን መጥተህ እይ አለው? Understand አድርጎታል። Power እንዳለው፣ ክርስቶስ እንደሆነ፣ መሲሁ እንደሆነ understand አድርጎታል። መጥተህ እይ። ኢየሱስም ናትናኤልን ወደ እርሱ ሲመጣ አየውና እነሆ ተንኮል የሌለበት እውነተኛ እስራኤላዊ አለው። እስራኤላዊ ባሉበት የቀጠሉ የኦሪት ሕግ ብቻ። እንግዲህ አሁንም ድረስ ኢየሱስ ይወለዳል ብሎ የሚጠብቁ እንዳሉ ይነገራል። ባሉበት የሆኑ ተንኮል የሌለብህ ሲለው እንዴት አወከኝ አለው። እግዚአብሔር አያውቀንም?
ያቀናል። እግዚአብሔር ያቀናል። ናትናኤል ግን አንድ ነገር እርግጠኛ ነበረ። ከበለስ ስር ሳለህ ፊልጶስ ሳይጠራ አየሁህ አለው። ከበለስ ስር ሆነው የሕግ መጽሐፍትን እንደሚያነቡ እንደሚያነበንቡ ይነገራል። ከበለስ ስር ናቸው ከተባለ በዛ ስር ሆነው ይህን እንደሚሰሩ፣ በተለይ ፈሪሳውያን እንደዚህ እንደሚያደርጉ ይናገራል። ስለዚህ እሱ ሲያደርግ የነበረው ምንድን ነው? በለስ ስር ሆኖ እያነበበ ነበረ፣ እያነባነበ ነበረ የእግዚአብሔርን ቶራን ወይንም ሕግ መጽሐፍትን፣ የሙሴን መጽሐፍትን፣ የነቢያትን መጽሐፍት እያነበበ ነበረ። ምክንያቱም ብቻውን ነው እዛ ጋር ያለው። ብቻውን ከማን ጋር ነበረ? ከእግዚአብሔር ጋር ነበረ። የሕግ መጽሐፍትን ይዞ፣ የነቢያትን መጽሐፍት ይዞ ብቻውን እያነበነበ ነበረ። እዛ እያለ አይቻለሁ አለው። እዛ እያለ አይቻለሁ። በጣም እርግጠኛ የሆነው፣ አንድ ነገር እርግጠኛ የሆነው ምንድን ነው? ከበለስ ስር እሱ ከእግዚአብሔር ጋር እንደነበረ። እዛ ካየኸኝ አንተ እውነትም የእግዚአብሔር ልጅ ነህ። አንዳንዴ confirmation እግዚአብሔር ይነግረናል እኮ፣ ሲያስፈልገን ያለንበትን ቦታ የለበስነውን ነገር ይነግረንና confirm እናደርጋለን። Oh yes ብለን እናለቅሳለን። ያለንበትን ሁኔታ ከማን ጋር ነበር? ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር ነበረ። ስለዚህ ከእግዚአብሔር ጋር ያደረግናቸው ነገሮች ሲነገሩን ከዛ በላይ መሄድ አንችልም። ምንም ልናደርግ አንችልም። የቃተትናቸው፣ እግዚአብሔር ዘንድ የቃተትናቸው ነገሮች ከተገለጡልን ምንም ማድረግ አንችልም። የእግዚአብሔር ልጅ ነህ፣ መምህር ሆይ፣ የእስራኤል ንጉሥ አለው። አስቡት እንግዲህ የሕግን መጽሐፍ ያጠና የነበረው ክርስቶስ ኢየሱስን መሲህ መሆኑን አምኖ ምን አለው? መምህር ሆይ አለው። ወገኖች፣ ዛሬን አንድ ነገር እንወቅ። አንድ ነገር እንድናውቅ እንዲቀርላችሁ እፈልጋለሁ። በወንጌል፣ the good news of the God, the gospel፣ በወንጌል የመጣንበት የምንሄድበትን አይናገርም። የመጣንበት የምንሄድበትን አይናገርም። Background ወይም past ኣችን ጌታ ሊሰራ ያሰበውን አያግደውም። ከኃጢአት ከመከራ ብንመጣ ኢየሱስ ሊያደርግ ያሰበውን አይቀርም፣ አይቀርም። ለምን? ጌታ እርሱ የታመነ ነዋ። በእኛ ድካም በእኛ ውድቀት የሚደሰት አምላክ ስላልሆነ። ስለዚህ እግዚአብሔር በእኛ ላይ ያሰበው ነገር በ past አይወሰንም፣ በ background ኣችን አይወሰንም፣ በመጣንበት አይወሰንም። እዚህ አንድ አድርጎ ያስቀመጠን ምንድን ነው? ጌታ እግዚአብሔር ነው። ኢየሱስ ክርስቶስ ነው። አንድ ያደረገን። ሙሴን እንመልከት፣ ከየት እንደመጣ background ኡ ምን እንደሆነ። ሰለሞንን እንውሰድ፣ በየት ከፍ እንዳለ እንደገና እንዴት እንደወረደ። ሳኦልን እንውሰድ፣ አህያ ጠፍቶበት ሲፈልግ ጌታ ኢየሱስ አግኝቶት የመጀመሪያው የእስራኤል ንጉሥ የሆነ፣ ነገር ግን ከእግዚአብሔር የተለየ፣ ሲገኝ ስለ ውበቱ ሁላ የተመሰከረለት። ጳውሎስን ብንወስድ በድንጋይ ሲወግሩ ልብስ ያሽ ነበር፣ ቆሞ ያይ ነበር። ነገር ግን ስለ ክርስቶስ መጨረሻ ላይ ሕይወቱን አሳልፎ እስከሚሰጥ ድረስ በደስታ፣ እንደ እስጢፋኖስ እሱም በተራው በደስታ ሕይወቱን አሳልፎ እስኪሰጥ ድረስ የማን ሆነ? የእግዚአብሔር ሆነ። መጀመሪያ ግን አሳዳጅ ነበረ። ታሪክ ቀያሪው ኢየሱስ መጣና አግኝቶት ታሪኩን ቀየረለት።
ስለዚህ ወደ እግዚአብሔር ቤተሰብ፣ እኛ አንድ ቤተሰብ የሆነው በማን ነው? በክርስቶስ ኢየሱስ። በክርስቶስ ኢየሱስ አንድ ቤተሰብ የምንሆን ከሆነ፣ ሌሎችም ወደዚህ ቤተሰብነት የሚቀላቀሉ ከሆነ ምን አለን? The gospel is to save everyone, anyone. Background ኣችንን፣ past ኣችንን፣ የመጣንበትን ሳይል ሁላችንም የሚያድን ነው የክርስቶስ ወንጌል። ደግሞ በኢየሱስ ውስጥ ምን አለ? ተስፋ አለን። ተስፋ አለን ወገኖቼ፣ ተስፋ አለን። ፈውስ አለን። Restoration አለን። Restore እናደርጋለን። የጠፋብን ነገር ካለ ይመለሳል። ጌታን ይዘን ምን ይሳነናል? ያንን ደግሞ ስናጠቃልል ስናገኘው ምን ይኖረናል ማለት ነው? መልካም የሆነ future ይኖረናል። We are gonna have a good future. እንደ ጳውሎስ የሆነው future። Future ኣችን በ background ኣችን ወይም በመጣንበት ሳይሆን ይቀየራል። ክርስቶስ location ኣችን ይቀይራል። ወገኖች፣ እዚህ ጋር አንድ ነገር ማሳስበው ምንድን ነው? መዳናችን ሌሎች የጌታን ስራ ማየት እንዲችሉ፣ መምጣት እንዲችሉ፣ እኛ ያለንበትን አይቶ የሚመለስበት ትርጉም ያለው ስራ ምንሰራበት ይሆንልን። ብዙዎች አሉ፣ ዓለም ላይ ብዙዎች አሉ ወደ ጌታ መምጣት ያለባቸው። ሮሜ ላይ ወደ ምዕራፍ 13 14 ላይ ስንመለከት ሐዋርያው ጳውሎስ ፍላጎቱ ምንድን ነው? እስራኤላውያን፣ እነዛ እስራኤላውያን ወገኑ የሆኑት በአሕዛብ ወደ ጌታ ከመምጣታቸው የተነሳ ቀንተው ወደ እግዚአብሔር እንዲመለሱ ነው። ምን ከመሆናቸው የተነሳ? በአሕዛብ ታይቶ፣ እግዚአብሔር በአሕዛብ ተገልጦ ያንን አይቶ በቅናት እንዲመለሱ ነው ምኞቱና ጸሎቱ። እዛ ጋር ሄዳችሁ ብታነቡት የምታገኙት። አሁንስ ስንቶች ናቸው ውጭ ያሉት ወደ ጌታ ያልመጡት? ከኛ ህይወት ምን አይቶ ይመጣሉ? ምን እናሳያቸዋለን? በቅናት የጌታን ኢየሱስ ክርስቶስን በመያዝ ጌታ ኢየሱስ ክርስቶስ የሚሰጠንን ሰዎች በሙሉ ወደ ጌታ እንዲመጡ መጋበዝ ያስፈልጋል። መጥታችሁ እዩ ማለት አለብን። ወደ ማን ነው የምንጠራው? ወደ ጌታ ነው የምንጠራው። መጥታችሁ እዩ። አጋጣሚውን በሙሉ በመጠቀም ብያቸዋለሁ። ጌታ ኢየሱስ ይባርክ። ፓስተር አልነገርኩትም። ባለፈው የሆነ ቤተሰብ ለመጎብኘት ሄደን ነበር እና እዛ ውስጥ አንድ እህት ነበረች እና እንደገባን እሷን ሲያገኛት ቀጥታ የእግዚአብሔርን ቃል share ማድረግ ጀመረ። በጌታ ያልሆነች ሴት ነበረች እና ይህን ቃል ደግሞ እኔ እየተዘጋጀው ነበርና ሳስብ ነበር፣ ኦ ለካ ብዙ opportunity ዎች አሉ። ብዙ opportunity ዎች ስናገኛቸው የምናልፋቸው ብዙ opportunity ዎች ጌታ ይሰጠናል። የሚፈልገው ደግሞ ምንድን ነው? እግዚአብሔር አንድ ነገር ከኛ ይፈልጋል። የምናገኛቸውን እግዚአብሔር በመንገድ አሳልፎ የሚሰጠንን ሰዎች በሙሉ ወደ ጌታ እንድናመጣ ይፈልጋል። እንድንነግረው ይፈልጋል። እኛ ያገኘነውን ነገር እንዲያገኙ መንገር ያስፈልጋል። ወደ ጌታ ኢየሱስ ክርስቶስ እንዲመጡ፣ ወደ እኛ አይደለም፣ ወደ ጌታ ኢየሱስ ክርስቶስ። ወደ ጌታ ኢየሱስ ክርስቶስ በሚመጡበት ጊዜ ደግሞ ምን ያስፈልጋቸዋል? ቤተ ክርስቲያን ያስፈልጋቸዋል። ቤተ ክርስቲያን ያስፈልጋቸዋል። ይህን ደግሞ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 16 ባለው ላይ እናያለን። አንደኛ ጢሞቴዎስ ምዕራፍ 3 14 እስከ 16። ጴጥሮስን እናውቃለን። Sorry፣ ጳውሎስ ለጢሞቴዎስ የጻፈው መልእክት ነው። ምንድን ነው ያለው? ወደ አንተ ቶሎ ለመምጣት ተስፋ ባደርግም ይህን ትእዛዝ እጽፍልሃለሁ። ይህንንም የምጽፍልህ ብዘገይ እንኳ ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። ቤቱም የሕያው እግዚአብሔር ቤተ ክርስቲያን፣ ይኸውም የእምነት አምድና መሰረት ነው። እውነተኛ መንፈሳዊ ሕይወት ምስክር ያለ ጥርጥር ታላቅ ነው። እርሱ በስጋ ተገለጠ በመንፈስም ጸደቀ ይላል። እርሱ በስጋ ተገለጠ በመንፈስም ጸደቀ የሚለው ሌሎች ትርጉም ላይ ስናይ እርሱ በአካል ተገለጠ፣ አምላክ በአካል ተገለጠ ይላል። የት? ቤተ ክርስቲያን ላይ አምላክ በአካል ተገለጠ። አምላክ በአካል ከተገለጠ የምናሳየው ነገር አለን ማለት ነው። የምንቃትተው ምንድን ነው? ጌታ ኢየሱስ ክርስቶስ በአካል እንዲገለጥልን። ከተገለጠልን የምናሳየው ነገር አለን። ያንን ካሳየን ደግሞ ብዙዎችን ማዳን እንችላለን። ብዙዎችን ማዳን እንችላለን። የዛሬን ክፍል ሳጠቃልል ዋና ርዕሴ ምንድን ነው? ወደ ጌታ መታችሁ እዩ፣ መታችሁ እዩ። እንዴት ወደ ኢየሱስን እንዴት እናገኘዋለን? ወይም እንዴት እንጋብዛለን? አንደኛ ቤተሰብን እንጋብዛለን። ወንድሞችን፣ እህቶችን፣ እናቶችን እንጋብዛቸዋለን። እንደማን? እንደ እንድሪያስ። እንድሪያስ የመጀመሪያ ስራው ለስምዖን መንገር ነበር። ስለዚህ እኛም መንገር አለብን። ስንነግር ደግሞ ምሳሌ ይዘን ነው። ምሳሌ ይዘን በጣም ከባድ ነው። አይሰሙንም ካላዩት፣ መኖራችንን ካላዩት አይሰሙንም። ወደ ጌታ እንዲመጡ ለጓደኞች መንገር አለብን፣ ለጎረቤቶች መንገር አለብን። ዘንድ የመጨረሻውን ጥያቄ ልጠይቅና ልጨርስ። ወደ ኢየሱስ ስንመጣ ምን እናያለን ወይስ ምን እናገኛለን? መታችሁ ይዋላችሁ መጣን ቢሉን ምን እናያለን? ምን እናገኛለን? ስንጀምር ምን ብለናል? መጥምቁ ዮሐንስ ምን አለው? የመስዋዕት በግ አለው። የመስዋዕት በግ ኃጢአትን ሁሉ የሚያስወግድ የእግዚአብሔር በግ። ስለዚህ ይሄ ሰውዬ ወደ እግዚአብሔር የሚመጣ ከሆነ የሚያገኘው ምንድን ነው? የዘላለም ሕይወት። በምን? የኃጢአት ስርየት ያገኛል። በማን? በክርስቶስ ኢየሱስ። በክርስቶስ ኢየሱስ የኃጢአት ስርየት ያገኛል። የኃጢአት ስርየት ብቻ አይደለም። ኃጢአቱ ከተሰረየ ደግሞ ይሄ ሰውዬ ምን ይሆናል? ወደ ዘላለም ሕይወት ይገባል። ወደ ዘላለሙ ሕይወት ይገባል። ያ ሊሆን የሚችለው በምንድን ነው? በጌታ በኢየሱስ ክርስቶስ ጸጋ። በጸጋው ምን እንሆናለን? እንድናለን። በጸጋው እንድናለን። ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል ብሎ ካለ በኋላ የላከልን መንፈስ ቅዱስ ከኛ ጋር ስለሆነ፣ በእኛ ውስጥ የሚኖር የእግዚአብሔር መንፈስ ስላለ፣ የሚያበረታን የእግዚአብሔር መንፈስ ስላለ መንፈስ ቅዱስን እንቀበላለን። ሶስት ነገሮችን እንገራችሁ። መንፈስ ቅዱስን እንቀበላለን። የኃጢአት ስርየት ይሆንልናል። የዘላለም ሕይወትን እናገኛለን። ወደ ጌታ ስንመጣ መተን ደግሞ ለሌሎች ስንነግር ይህን share እናደርጋለን። ለልጆቻችን ሁልጊዜ በምንነግረው አንድ ነገር ተናግሬ ልጨርስ። ምን እንላቸዋለን? Sharing is caring። ሁለትና ሶስት ልጆች ሲኖሩ አንዳቸው ወደ ለሌላው እንዲሰጡ እንላለን። Sharing is caring. Then we have to do what? Share. Those who share, those who care will share ይላል። Those who care will share. If you care, share. ምንድነው share የምናደርገው? የእግዚአብሔርን ጌታ ኢየሱስ ክርስቶስን ለማን? ለዓለም ሙሉ። ይህን እንድናደርግ ጌታ ኢየሱስ ይርዳን። አንድ መዝሙር ላስጀምርና ከዛ ጨርሳለሁ። ጌታ ኢየሱስ ይባርካችሁ።
ትላንት ከትላንትም በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ሕያው ነው፣ እርሱ ከቶ አይለወጥም። ትላንት ከትላንትም በስቲያ ነገም ከዚያም ለዘላለም ጌታ ኢየሱስ ሕያው ነው፣ እርሱ አይለወጥም። ይህን የማይለወጠውን ክርስቶስን እንሰብካለን። ከተማ ውስጥ ያሉትን መጀመሪያ ከአበሾች ጀምረን እናመጣቸዋለን። የጌታን ኢየሱስ ክርስቶስ ወንጌል ለሁሉም እናደርሳለን።